እንኳን ለራሳችን ራሱ ታምራት ነው። በኋላ ነው አብረን ምስክር ነው ወይ ጉድ ምንለው ማለት ነው። ለምን ለራሳችን እንኳን ታዘነው ብናዘዘው እንኳን ራሱ ምንድን ነው አይምሯችን ምን እያደረገ ነው? እየፈራ እያደረገ ነው። ከዛ በኋላ full ነገሮች ተገልጦ ሲመጣ ብለን የምንመሰክረው እንጂ ማንም ሰው እግዚአብሔር ያለውን ነገር ስንናገር 100% እርግጠኛ ሆኖ በእምነት ነው የሚያደርገው። አይደል እንዴ? ነገሩ ተፈጻጽሞ ምናምን ሲመጣ I know it ሃሌሉያ እያለ ይናገራል እንጂ መጀመሪያ ብጠይቁት ምንድን ነው ዜሮ ዜሮ ምንም percent ምንም ነገር የለውም ማለት ነው። ግን ምንድን ነው faith ያስፈልጋል። መንፈስ ቅዱስ ያላችሁን ነገር act ለማድረግ እምነት ያስፈልጋል። ሃሌሉያ። አብርሃምን እግዚአብሔር ተንቀሳቀስ አለው። ተንቀሳቀስ ያለው ካርታ ነግሮት አይደለም። ዝም ብለህ ውጣ አለው ማለት ነው። የት እንደማያውቅ ድምፁን ካወቀ በኋላ ምን ማድረግ ማለት ነው? እርምጃ ወሰደ ማለት ነው። ሃሌሉያ። ዛሬም የእግዚአብሔር መንፈስ እኔ እናንተ ውስጥ የተቀመጠው አንድ ነገር ነው። እግዚአብሔር ያወረሰንን ርስት communicate የምናደርገው በዚህ መንፈስ ቅዱስ ነው። ኤፌሶን ላይ ያሳያችሁ። ኤፌሶን ምዕራፍ 1። እሺ ይህን ክፍል ያዙት። ቆይ ያዙና ስለማወቅ ልንገራችሁ። ስለማወቅ ነገሩን ከመንፈስ divine በሆነ ability አቅም ነገሮችን አውቆ ስለመገኘት ለምሳሌ ኢዮብ ትንሹ ሰው ልጅ እድሜና ወይም ጉልበት ወይም time እድሜና time ነው አይደል የሚለው ጥበብ ሊሰጡ ይችላሉ ብዬ አስብ ነበር አለ። ነገር ግን አይደለም አለ። ሰዎችን እድሜና በቃ time ጊዜ ትክክለኛ ጥበብን እንዲያውቁ አያደርጋቸው። ግን ጥበብና ማስተዋልን የሚሰጥ ማን ነው አለ? የእግዚአብሔር መንፈስ ነው አለ። ዛሬም ነገሮችን እንድታቅ ትክክለኛውን ነገር እንድታቅ፣ አሜን። ዘመን አይደለም የሚያስፈልግ ወይ ሃርቫርድ ዩኒቨርሲቲ አይደለም የሚያስፈልግ። የእግዚአብሔር መንፈስ ዓለምን ሊያስንቅ የሚችል wisdom ካንተ ውስጥ ሊወጣ ያስችላል። Trust አድርገው። አሜን። አዳዲስ ስራዎችን ከመንፈስ ቅዱስ መፍጠር ትችላለህ። አሜን። ሊሚያጠርጉ ልሳን ጸልዩ። እግዚአብሔር አደገኛ ጥበብ ይሰጣችኋል። ማንም ሰው ሊይዘው የማይችል፣ ተወዳዳሪ ሊቋቋም የማይችለው። ግን ምንድን ነው ሰዎች ሁሌ ቶሎ ብለን life ን እንሞክርና ቶሎ ብለን ተስፋ እንቆርጣለን። እናዝናለን፣ frustrate ታደርጋላችሁ። ግን ከእግዚአብሔር ጥበብ የምትኖሩ ከሆነ ግን ትግላችሁ ከስጋና ከደም ጋር አይደለም። መንፈስ ቅዱስ ስለ ሁሉ ነገሮቻችሁ ያስተምራቸዋል። እሱ ደግሞ የሚያስተምራችሁ መንገድ ማንም ሊዘጋው ሊደርስበትም አይችልም። ጌታ ይመስገን። ማሳታካዳ እሺ፣ እንደዚህ ይላል። ከሰባት 32 ከ7 ጀምሮ ማለት ነው። ኢዮብ 32 ከ7 ጀምሮ ማለት ነው። ይሄ ጥበብ ወደ አንተና ወደ እኔ ትልቅ wealth ሀብትን ያመጣል። ሃሌሉያ። ማስታካር ዲጋል ቫዳጋር ዳጋሲ ተገሪ ሀሲ ተክሌ ደደርቦራማስ ኦ ሃሌሉያ።
ዕድሜ ይናገራል፣ ረጅም ዘመን ጥበብን ያስተምራል ብዬ ነበር።
እሺ።
ነገር ግን በሰው ያለው መንፈስ ሁሉን የሚችል አምላክ እስትንፋስ ማስተዋል ይሰጣል።
አሜን ሃሌሉያ praise God። እንደዚህ ይላል። ነገር ይኸውልህ፣ እሺ።
ጠቢባን ጠቢባን የሚሆኑ በዕድሜ የገፉ ብቻ አይደሉም፣ የሚያስተውሉም ሽማግሌዎች ብቻ አይደሉም።
ሃሌሉያ። ነገር ግን በሰው ያለው መንፈስ ሁሉን የሚችል የአምላክ ምንድን ነው እስትንፋስ ማስተዋልን ምን ያደርጋል? ይሰጣል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን ደስ የሚያሰኙ ሰዎች፣ እግዚአብሔርን የሚወዱ፣ ከእግዚአብሔር ጋር ህብረት ያላቸው ሰዎች የሚሰጣቸው ብርና ወርቅ አይደለም፣ የሚሰጣቸው የጥበብ መንፈስ ነው፣ የማስተዋል መንፈስ ነው። Property የሚሰጠው ለ dark ነው፣ የሞተው ነው። ይኸውላችሁ physical ነገር ላይ አለ ብሎ ቢኖረው ጨለማው ሰው ነው። አንተ ደግሞ አለኝ ብለህ እንድትኖሩ የሚፈልገው ምንድነው? ጥበብና መንፈስ ቅዱስን ነው። በየትኛውም ቦታ ላይ ነገሮችን የምትለውጥበት።
ያን ጥበብ ነው ሊያካፍል የሚፈልገው እንጂ physical ነገር ላይ ብለህ እንድትኖር እግዚአብሔር አይፈልግም ማለት ነው። እንደዚህ ይላል ለኃጢአተኛው ያለው መክብብ ላይ ለምሳሌ ካረሰት ጥረትና ግረትን wealth መሰብሰብ ይሰጠዋል አለ። ለምን? ኑሮ በዚህ ስለሆነ እግዚአብሔርን ደስ ለሚያሰኘው ጥበብና ምንድን ነው ማስተዋልን ይሰጣቸዋል። ጥበብና ምንድን ነው ማስተዋልን ይሰጣቸዋል። ይህን ክፍል መሰለኝ መክብብ ላይ ምዕራፍ 2 አካባቢ ነው። ያን ክፍል ታገኙ ደስ ይላል ማለት ነው። ምዕራፍ 2 ባነብላችሁ ደስ ይላል። ይሄን ዝም ብዬ ነው ማነብላችሁ፣ እንደ ቦነስ ማነብላችሁ ማለት ነው። ስለዚህ እንግዲህ እንደ እግዚአብሔር ለዚህ ነው እግዚአብሔር ሀብት እንድታፈሩ ብር ሰጣችሁ አይደል የሚለው፣ ችሎታውን ነው። እግዚአብሔር አለህ የሚለው መንፈሱን ነው። እሺ ሃሌሉያ። ዛዳጋጃን አንተ የመንፈስ ካለ አሁን ካለ ሀብት አውጥተው እዛ ጋር ቢጥሉ ሀብት ማፍራትህ አይቀርም። ለምን? የትኛውም ቦታ ላይ ማፍራትህ ትችላለህ። እኔ አሁን ፓስተርነቴ እናንተ ካደረጋችሁ ታለቀልኝ ማለት ነው። ግን እኔ ፓስተር ለዚህ ስራ እስከተሾመኝ ምንም ቦታ ብሄድ church መኖር አይቀርም። የትኛውም ቦታ ላይ ደጅም ብሆን ምንም ቦታ ላይ መስራት አይቀርም። ለምን? Church የሚያደርገው እኔ ውስጥ ያለው ምንድን ነው? Gift ነው፣ ስጦታ ነው ማለት ነው። አሁንም ሁሉን ሀብቶች የሚያመጣላችሁ ውስጣችሁ ያለው የእግዚአብሔር ኃይል መንፈስ እንደሆነ ማወቅ አለባችሁ ማለት ነው። ስለዚህ ውጫዊ ነገሮች ላይ ፈጽሞ depend እንዳታደርጉ፣ እንዳትሞክሩት ብሏል ኃይልሻ። ትዝ ይላችኋል። ደስታችሁን በውጭ እንዳታደርጓት ሚስት ባል ላይ፣ ገንዘብ ስራ ላይ፣ property ላይ አታርጉ። አለበለዚያ suffer ታደርጋላችሁ። እንዳትሞክሯት። ደስ ያለኝ እንደዚህ እንዳትሞክር። ለምን? ያንተ ደስታ ማን ነው ማለት ነው? ራሱ እግዚአብሔር ነው። መክብብ ምዕራፍ 2 ቁጥር 26 ነው ያገኘሁት። መክብብ ምዕራፍ 2 ቁጥር እንዲያውም የ wealth የሀብት ዓላማ የሚል ትምህርት እናስተምራለን።
አሜን።
እግዚአብሔር ይመስገን። ሀብትን እግዚአብሔር ለምን ሰጠ? Purpose ወደ አንተ ለምን rich ትሆናለህ? ለምን bless ትሆናለህ? ለምን እንደዚህ ያለ የሚለውን ነገር በደንብ እንማራለን ማለት ነው። ጌታ ይመስገን። 2:6 ላይ physical ደስታና spiritual ደስታን ሰዎች መለየት አለባቸው ማለት። ሰዎች መውደቅ የሚጀምሩት ምንድን ነው ማለት ነው? Spiritual dependence ወጥተው physical ነገር ላይ ሲገቡ ነው። መውደቅ ብቻ አይደለም፣ በደንብ tormented ይሆናሉ። ጠላት በደንብ የሚቀጠቅጣቸው እዛ ቦታ ላይ ማለት ነው። ያገኛል በደንብ አድርጎ። ለምን? Misplace ስለሆንክ፣ ያለ ቦታ ስለቆምክ ማለት ነው። አንተና እኔ መቆም ያለብን ምንድን ነው? እውነት ይመስልሃል ለነገሩ ስታስበው አንዴ እውነት ተፈትነን physical ነገር እውነት መስሎ በቃ ለ life change ብሎ እናስባለን። ብትሞክሩት ግን ዛሬ እኛ ስላልደረሰ ሁሉ ጊዜ ሰው ያልደረሰበትን ነገር ያላየውን ነገር በጣም ትልቅ አንዳንዴ እንኳን physical ተመልከቱ። iPhone 5 ኖሮ iPhone 6 ካልገዛ በቃ የሆነ ትጨነቃለህ። ግን ከገዛው ከአንድ ቀን በኋላ ከመሸከም ውጭ ምንም የምንፈጥረው ነገር የለም። ግን መጀመሪያ ግን ምንድን ነው አንዴ ምንም ነገር ላይ satisfied መሆን ለምን አንዴው ምን ይላል? ገንዘብም ቁጥር ነው አይደል? ቁጥር ደግሞ መድረሻ የለውም አይደል? አይደል? Purpose ውስጥ ካልገባ ድረስ የትኛውም ቦታ ላይ achieve አድርገህ ልትቆም አትችልም። ዋናው ነገር ግን ነገሮች ወደ አንተ የሚመጡበትን ዓላማ ማወቅ ብቻ ነው የሚያስፈልገው ማለት ነው። ጌታ ይመስገን። እንደዚህ ይላል እግዚአብሔርን።
እግዚአብሔር ደስ ለሚያሰኘው ሰው ጥበብን እውቀትንና ደስታን ይሰጠዋል።
እሺ እስኪ እግዚአብሔርን ደስ የሚያሰኘው ማዕከላችን አለ። እግዚአብሔርን ደስ የሚያሰኘው ማን ነው? በእምነት ምን የሚያደርግ ነው? ያለ እምነት እግዚአብሔርን ደስ ማሰኘት እስኪ የሚያምን ሰው አንድ አለ። ሃሌሉያ። ላንተ ጥበብና ምን ያደርገዋል? ይኸው
እግዚአብሔር ደስ ለሚያሰኘው ሰው ጥበብን እውቀትንና ደስታን ይሰጠዋል።
ጥበብን እውቀት ደስታ ከእግዚአብሔር ነው የሚመጣው። ከዛ ወይ ሀብት ስራዎች ሁሉ ደስታችን ሊያመጡ አይችሉም። ደስታ ቀድመ ነው የምታገኘው። ጥበብን ቀድመ ነው የምታገኘው። እውቀትን ቀድመ ነው የምታገኘው። ከዛስ አንዱ አልጨረሰውም።
ለኃጢአተኛ ግን እግዚአብሔር ደስ ለሚያሰኘው ይተውለት ዘንድ ሀብትን የመሰብሰብና የማከናወን ተግባር ይሰጠዋል።
ሀብትን ምንድነው የመሰብሰብና ምንድነው የማከናወን ተግባር ይሰጠዋል ማለት ነው። ለማን እንዲተው ዘንድ? ለአንተ እንዲተው። እግዚአብሔር ይመስገን። ለምን ጥበብ ትገዛለች፣ ያ ትነጥቀዋለህ ማለት አይደለም። Wisdom ሁል ጊዜ የበላይ ነች። አሜን። በጥበብ የምትገዛው እንጂ እግዚአብሔር illegally ሰዎችን ምን አይደለም ማለት ነው። ግን ያንተ ያለው ጥበብ የኃጢአተኛን ሀብት ወደ አንተ ምን ያደርጋል ማለት ነው። ለምን ምግቡም ካንተ ይወጣል፣ style ኡም ካንተ ይወጣል፣ service ኡም ካንተ ይወጣል። ካንተ በሚያገኙት service እንደገና ብራቸው ምን ያደርጋሉ? ለምሳሌ ዮሴፍን ጥበብ ሰጠው እግዚአብሔር፣ የሚመጣውን ዘመን discern እንዲያደርግ ነገረው ማለት ነው። እህልን ሰበሰበ። እህልን ሲሰበስብ አለ የምድርን ግማሹን ክፍል ብርና ወርቅ ምን አደረገ? በእጁ አስገባው ማለት ነው። በምን ምክንያት? በ magic ገፏቸው አይደለም አይደል? እህልን ሰበሰበ፣ ቁጭ አደረገ ማለት ነው። ስለዚህ አንተም ከባድ የሆነ business plan ታደርግና ሀብቱ ምን ታደርገዋለህ? ሀብቱ ደግሞ ወደ አንተ ሲመጣ right plan ምን ታደርጋለህ? ታሰራዋለህ።
ይህ በሄብሮን የእምነት ሕይወት ቤተ ክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተ ክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተ ክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺህ ሕንፃ 50 ሜትር ገባ ብሎ ሄብሮን የእምነት ሕይወት ቤተ ክርስቲያን።
ታከፋፍለዋለህ። ምግቡ ምን ታደርጋለህ? ታከፋፍለዋለህ። ብዙዎችን serve እኔ እንዲያውም ስለ ሀብት እነግራቸዋለሁ። እውነቴን ነው። በደንብ ነው የማውቀው። ፈጽሞ ለስም ለውድድር እንዳትባረኩ በደንብ ትክክለኛ ማለት ነው። ሀብት የእግዚአብሔር ነው። እኛ ኃላፊዎች ነን። ስለዚህ ብዙዎችን bless ለማድረግ ካሰብን praise God ስማችን የሚያስጠራልን ማለት ነው። ሀብት ማለት ነው። Already ስምህ ተጠርቷል። Already አንተ ከብረሃል። ከከበርክበት በላይ ስራ ሊያስከብርህ ቦታ ሊያስከብርህ አይችልም። Praise God። ሀብትን በዚህ ምድር ላይ right የሆነ ትክክል ፕላን ያላቸው ሰዎች ቢኖር በምድር ላይ ማንም ሰው አጥቶ ሊኖር አይችልም። ተርቦ ሊኖር አይችልም። እግዚአብሔር ደግሞ serve የሚያደርገው ጥሩ ሰው ብቻ አይደለም። በዚህ ምድር ላይ ህይወት እስትንፋስ ያለው ሰው ሁሉ ምንድን ማለት bless መደረግ አለበት። መሞት ያለበት አልበላም ብሎ ነው እንጂ ምግብ አጥቶ መሆን የለበትም ማለት ነው። የእግዚአብሔር ዓላማ ይሄ ነው። አፍን ዘግተህ ነው እንጂ ምግብ አጥተህ መሞት የለብህም። እናንተ ደግሞ በምድር ይህን ታሪክ መምጣት አለብህ ማለት ነው። አሜን። ምግብ በነፃ የሚገዛበት ቦታ ላይ ማለት ነው። እግዚአብሔር እንደዚህ የሚያስብ ማለት ነው። አሜን። አጠገባችን ያለውን ሰው እንድናገለግለው እንድንቀና ያስፈልጋል ማለት። እኔ ስንዴውን እሰበስባለሁ፣ አመጣልሃለሁ። ስንዴውን እጅ ቢመጣ በደጅ በነፃ ምን አደርግልሃለሁ? አቀርብልሃለሁ፣ deliver አደርጋለሁ። ይህ mass የሆኑ ብዙ ህዝቦችን serve ለማድረግ bless ለማድረግ ራሳችንን ማስፋት አለብን ማለት ነው። ጠዋት ላይ ከቤት አልፈን ስለ real estate እንድናስባለን። ጌታ ይመስገን። ስለዚህ እግዚአብሔር የሚያስፈልገው ወይ ደግሞ በውስጣችን እንዲገባብንና እንዲጋባብን የሚፈልገው ይህ መንፈስ ነው ማለት ነው። የምንድን ነው? እግዚአብሔር ጥበብና ማስተዋል ምን ያደርጋል? ይሰጣል። ለዚህ ጥበብ conscious ነው። መንፈስ ቅዱስ ባንተ ውስጥ አለ። Praise God። ራሳችሁን እንደ ትንሽ አታዩ ማለት ነው። ስለዚህ ወደ ኤፌሶ ላሳያችሁ። ኤፌሶ ላይ ክፍሉና እናነብና በዚህ እንጸልያለን ማለት ነው። ዢዛንታ ካራቫሪ ያርባ ኤፌሶ ምዕራፍ 1 ቁጥር 13 ጀምሮ። Praise God።
እናንተ ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል።
ለክብሩም
ለክብሩ ምስጋና ለመሆን የእግዚአብሔር የሆኑትን እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው።
አዎ፣ ለርስታችን ዋስትና የሚሆን ሌላ ቦታ ላይ down payment ይላል። ለምትወርሱት ርስት የቀድሞ ክፍያ ማን ነው ማለት ነው? መንፈስ ቅዱስ ነው። ለማለት ከመንፈስ ቅዱስ እውነቱን ምን ታደርጋላችሁ? ታውቁታላችሁ። ከዛ በኋላ ነው ሄዳችሁ ምንድነው የምትይዙት ማለት ነው። እና በመንፈስ ቅዱስ እየኖረ እግዚአብሔር ልጅ ሆኖ መንፈስ በመካከላችሁ እያለ አብ አባት ከእናንተ ውስጥ እያለ አባት በእናንተ ብቻዬን ነኝ፣ ጥበብ አልባ ነኝ። በዚህኛው ኑሮና ህይወት ጀጅ መደረግ በምናምን መፈረድ እንደዚህ አታስቡ ፈጽሞ። እኔ አባቴ መንፈስ በእኔ ውስጥ አለ። ስለ ሁሉ ምን ያደርጋል? ያስተምራል። እንዲያስተምረኝ በእርሱ ምን አደርጋለሁ? እኖራለሁ። ስለዚህ በአምላኬ በእግዚአብሔር ራሴን ምን አደርጋለሁ? አበረታታና እሰማዋለሁ። ጆሮዬን ምን አደርጋለሁ? ከፍታለሁ ማለት ነው። ከዛ በኋላ ሰዎች በዚህኛው time ላይ እንደዚህ አይነት ጀግናና በቃ powerful የሆነ የደህንነትን የነፃነትን መንፈስን መናገር በማይችሉበት time ሁሉ እኔ ህይወትን ምን አደርጋለሁ? Breathe አደርጋለሁ። Joy ን አስተናግዳለሁ። Hope ን አወራለሁ። ሃሌሉያ። Success ን አወራለሁ። Brother ዘውድ የተናገረው ትዝ ይለኛል። ከዛ ምን ዓመት ማለት ካርበን ሳይሆን ጠጣው አለ ኦክሲጅን life የሚሰጥ ማለት word ኡ ማለት ሰውን የሚያለመልም ቃል። ብዙዎቻችን ከሰው information የምንወድ ከሆነ ነገር እንደርቃለን። ያ ማለት ሰውን ምን የሚያደርገው ለሰው አስፈላጊ ንፋስ አይደለም፣ ህይወት አይደለም ማለት ነው። ከሰው የሚወጣን ቃል ሳይሆን ከማን ነው? ከእግዚአብሔር የሚወጣን ቃል ሰምታችሁ እንድትኖሩ ሙላ ራሲ እንዳላኩር ዳቫሽና ማሱ እንዶሮ ቦሪያ ማማ frequency ውን መፈለግ አለባችሁ። ሃሌሉያ። ሜላሲ ዳግሬዳ ሱማ ራባባባ flow ማድረግ አለባችሁ። መንፈስ ቅዱስ ባንተ ውስጥ አለ። እንደዚህ ይላል ሐጌ ላይ መንፈሴ በመካከላችሁ አለና ምን አለ? አትፍሩ። የተሰጣችሁ መንፈስ የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ ምንድን ነው? ፍርሃት እንዳይጋባብህ ከማንም ሰው word ይምጣ ከምንም ነገር ይምጣ ፍርሃትን በልብ ምንድን ነው አታስቀምጥ። Cancel አድርገው in Jesus name። እንደዚህ በሉ፣ conscious ሆኜ በደንብ ነቅቼ አውቄ ስለ ስኬቴ እናገራለሁ። ሃሌሉያ። ዝም ብዬ ምንም አይደለም፣ ከእውነት ሆኜ ተነስቼ እናገራለሁ ማለት ነው። ሃሌሉያ። እና ከእውነት ተነስታችሁ የራሳችሁን best የሆነውን life መናገርና ማወጅ መልመድ አለባችሁ ማለት ነው። ይህ አንድ ዲስፕሊን ያለው እውነተኛ born again ክርስቲያን የሚለማመደው ህይወት ነው ማለት ነው። ጌታ ይመስገን። አንድ ጊዜ ፓስተር ክሪስን ሲጠይቁት ለ success ህ ለስኬትህ ምንድን ነው ይህ ሁላ ምናምን ሲሉት በቃ መንፈስ ቅዱስን ማወቅ ብቻ። ጌታ ይመስገን። እንደዚህ ነው። መንፈስ ቅዱስ የስኬታችን መጀመሪያ down payment እሱ ነው ማለት ነው። ስለዚህ ነው እንግዲህ እግዚአብሔር ጥበብን ማስተዋልን ደስታን ምን ያደርገዋል? ይሰጣል። በእምነት ያሉ ሰዎች ይህን ታገኛለህ ማለት እና ማንም ሰው በእድሜው በታሪኩ ባለው ጥበብ ባለው እውቀት ራሱን አይመዝንም። እንደዚህ ካሰብክ እንዳንተ አይነት ሰው ሞኝ ሰው የለም ማለት። እግዚአብሔር መንፈስ ባንተ ውስጥ ሲመጣ ዲግሪህን፣ ቤትህን፣ ዘርን ጠይቆ አይደለም ማለት ነው። ልጅነትን ያውቃል። ስለዚህ አንተ ውስጥ ለመኖር እሱ ፈቃደኛ ነው። ስለዚህ የትኛው መጽሐፍ ባይችል እንኳን አዲስ ነገር መውጣት ይችላል ማለት ነው። ምንም ችግር የለም። ለምን? መንፈስ ቅዱስ በአንተ ውስጥ ካለ በቃ ከዓለም በላይ ነህ አንተ ማለት ነው። ሁሌ የምንወድቀው እንዲያው ምንድን ነው ሰዎች ምናቸውና እውቀታቸው ምን ያደርጉ አይ ነው ምናምን ትለው በማስተዋል አትደገፍ ማለት ነው። ማስተዋልን ምንድን ነው ማለት ነው? ስራ ስራበት ብቻ። ስለ ህይወት ምንድን ነው ማለት ነው? ማስጉዳባ አሻደ አሜን። የፈለገ አብዲላ ቦሌ ሲያስተምረን ካለ እግዚአብሔር የምናገኛቸው ነገር ሁሉ ትላልቅ ዶክተርነት መሆን ይቻላል። ሰው እግዚአብሔር የጠላ ዶክተር መሆን ይችላል። ማትሪክ ምናምን አንደኛ ሊመጣበት ይችላል። A ሊያመጣ ይችላል። Mind ኡን የሚደርስበትን ደረጃ ሊደርስ ይችላል። Rocket scientist ሊሆን ይችላል። ምድር ላይ ያሉትን ነገሮች ሁሉ information ማወቅ ይችላል ማለት ነው። ግን የእግዚአብሔርን ህይወት የሚኖረው ግን በራሱ በእግዚአብሔር ብቻ ነው። ስለዚህ ሰዎች በምድር ላይ የምናውቃቸው የምናያቸው ትምህርቶች በምድር ላይ ያሉትን በሮች ከፍቶልናል እንጂ ህይወትን በተመለከተ ምንም የማናውቅ ሰው ልንሆን እንችላለን ማለት ነው። ስለዚህ ከመንፈስ ቅዱስ ጋር ግን አብሮ flow ማድረግ ማለት ዓለም የማያውቀው አዲስ ingredient የሆነ አዲስ የሆነ taste ባንተ ውስጥ ይገኛል። Taste ሲያደርጉ አንተ ከዚህ ዓለም እንዳልሆንክ ያውቋል ማለት ነው። ለምን ማንኛውም የፈለገ ተባድ ብትለው በዓለም ዘንድ ኑሮ ምንድን ነው? አንድ ነው። Taste ታደርገው የዓለም ምን አለው ማለት ነው፣ taste አለው ማለት ነው። አንተ ጋር ግን በምንም ደረጃ ዓለም የማይሰጠው ህይወት የሚገኘው ከመንፈስ ቅዱስ ተነሳ። እንዴት እንዴት ትሆን ቻልክ? ማንቶካር ዳቫ ለምን ዓለም አያውቀውም ተብሏል ማለት። ሃሌሉያ። መንፈስ ቅዱስ በጨለማ ምድር ላይ ነበር፣ መንፈስ ቅዱስ ሰፎ ነበር ይላል። ብርሃን በመጣ ጊዜ ነው ነገሩ የተገለጠው አይደለ? ስለዚህ አሁንም በጨለማው ዓለም ላይ መንፈስ ቅዱስ እኮ አለ አይደል? አለ።
ጨለማው አለ፣ ጨለማው ዓለም ላይ መንፈስ ቅዱስ አለ ማለት ግን ልክ ክርስቶስን ሰው ሲቀበል ነው ያ መንፈስ በአንተ ውስጥ ብርሃኑ ምንድነው light የሚያደርገው። ከዛ በኋላ ያ ብርሃን ከመጣ በኋላ ነው form ያጡ ነገሮችን ምን ታደርገው ማለት ቅርጽ የምታይዛቸው፣ ቅርጽ አልባ ያሉ ነገሮች ሁሉ ቅርጽ መያዝ የሚጀምሩት በሱ ነው ማለት ነው። የምድር መንፈስን ትልካለህ፣ የምድርን ጥግ ሁሉ ምን ያደርጋል? ታድስ። ስለዚህ የተጣመመው ግራ የተጋባው ነገር ሁሉ straight ማድረግ የሚችለው ብርሃኑ ማግኘት ሲችል ነው ማለት ነው። ልክ እንደዚህ መንፈስ ቅዱስ ካለመጣ በስተቀር የህይወት አቅጣጫ ሊቀና አይችልም። አለ ግን አንተን communicate ማድረግ አይችልም። ለዚህ ነው በልባችን ብርሃን ይብራ ያለ ራሱ ማን ነው? እግዚአብሔር ነው። ያ እንደ ብርሃን ሆኖ ኑሮህን፣ ትዳርን፣ ቢዝነስን፣ ሁለንተናን በእግዚአብሔር wisdom፣ በእግዚአብሔር ማስተዋል፣ በእግዚአብሔር ችሎታ እንድናስተካክል ብርሃን የሚኖረን ለዚህ ነው ማለት ነው እንጂ እንደኔ እናንተ የሆነች እንደ ማለት እንጣጡ አንደኛ ለመሆን አታስቡ። Already አንደኛ ናችሁ። ተጣጥረ የምታመጣው አይደለም። በእግዚአብሔር ዘንድ በቀኙ ምን አድርገሃል? ተቀምጠሃል። ክርስትና ውድድር አይደለም። ጥሶ ተገኝቶ የሆነ አንደኛውን አስመስክሮ ኦ ማስበልት አይደለም ማለት ነው። Serve የምናደርግበት ችሎታ ውስጥ መግባት ነው። ስኬትህ ከአንተ የመጣ አይደለም። አሁን በዚህ እድል ውስጥና በዚህ አቅም ውስጥ ለመግባት አሁን ከእግዚአብሔር ከሆነው መንፈስ ጋር ስታበር ደጋግሞ ምን ያደርግልሃል? ይመሰክርልሃል። ደጋግሞ ነው የሚመሰክርልህ እውነቱ ነገር ማለት ነው። Shake እንዳታደርግ፣ move እንዳታደርግ፣ እንዳትንቀሳቀስ ማለት እና ጌታ ይመስገን። መንፈስ ቅዱስ ስለ እውነት ይመሰክራል ከተባለ ዛሬ እግዚአብሔር ለአንተና ለእኔ የሚያውቀው እውቀትን ታውቃላችሁ። ዛሬ ብር ያጣ ሰው ካለ የእግዚአብሔር ዓላማ ብር ምንድነው? እንድታገኝ። ስራ ካጣ ስራ እንድታገኝ። ከታመምክ ምን ታደርገው? Oh praise God። ካዘንክ ምንድነው እንድትል ብቻ ነው። ወደ እውነት ይመራል ማለት ይሄን እንድታደርግ ምን ያደርጋል? Push ያደርጋል። ሳሙ do it አድርገው አንተ እግዚአብሔር ይሄን ነገር ነው confirm ያደርግልሃል። ስለዚህ ይሄንን ልክ confirmation ይሄንን ማረጋገጫ ምስክርነት ስናገኝ የተበራታን ወደዛ መንፈስ ምን እናደርጋለን? Move እናደርጋለን፣ እንንቀሳቀሳለን ማለት ነው። ሰዎች ይሄንን energy፣ ይሄንን አቅም፣ ይሄንን ጉልበት ውጫዊ ነገሮች ላይ አግኝተው እንደማትኖርበት ሊያስቡ ይችላሉ። ለምን? ሰውን የሚመዝኑት በውጭ ባለው ነገር ላይ ማለት ነው። ግን ህይወት የሚባለውን ነገር የምንኖረው እኛ ከውስጥ ነው እንጂ ከውጭ አይደለም ማለት ነው። እና አሁን ጥበብን፣ ማስተዋልን፣ ደስታን እግዚአብሔርን ደስ ለምናሰኝ ሰዎች በክርስቶስ በኩል በመንፈሱ provide አድርጎናል። አሁን ካለን ጥበብ፣ ካለን ማስተዋል፣ ካለን ደስታ አሁን መኖር እንጀምራለን። አሁን move ማድረግ እንጀምራለን። ማንኛውም እግዚአብሔር ለአንተና ለእኔ ያልወሰነውን ያልመረጠውን ህይወት በእምነት ምን እናደርጋለን? Fight እናደርጋቸዋለን፣ እንቃወማቸዋለን። ከዛም በኋላ ህይወት ያለባቸውን ነገሮች ሁሉ በደንብ ነቅተን ማየት communicate ማድረግ እንጀምራለን። ከዛ በትክክለኛ የእምነት መንፈስ በእኔና አንተ ህይወት ላይ መስራት ይጀምራል ማለት ነው። ጌታ ይመስገን፣ ሃሌሉያ። ስለዚህ እግዚአብሔር ያመለከታችሁ ነገሮች ሁሉ፣ እግዚአብሔር በውስጣችሁ ያበራላችሁ ነገሮች ሁሉ ተነስታችሁ ከፍ ብላችሁ እግዚአብሔር ዓላማዬ ነው ሲል እግዚአብሔር ነገርን እንደ ባንዲራ ከፍ አድርገን ምን እናደርገዋለን? እናሳየዋለን። Purpose ኣችን ነው ማለት ነው። አድምቀን የምናሳየው ይሄን ነው ማለት ነው። እና ልክ እግዚአብሔር የነገራችሁን ነገሮች ሁሉ ከማናቸውም በላይ ጮክ አድርጋችሁ ታሳይታላችሁ ማለት ነው። ለምን? ከውስጥ የነገረንን ነገሮች ሁሉ እኛ ደግሞ በአደባባይ ምን እናደርጋለን? እናውጀዋለን፣ እናገኘዋለን፣ እናወራዋለን ማለት ነው። የወንጌል እውነት ለሚያምኑት ሁሉ ምንድነው? ለማዳን ስለሆነ ማለት ነው። ሃሌሉያ፣ praise God፣ ሃሌሉያ። ውስጣችሁ የመንፈስ ገብቶባችኋል። መንፈስ ቅዱስ ባንተ ውስጥ አለ። ሃሌሉያ። ሰው የለኝም ምናምን ዘመድ የለኝም ሰው መንፈስ ቅዱስ በእኔ ውስጥ አለ። ማነው እንዳላኩራ ባዳ right ከሆነ ትክክለኛ ከሆነ ስፍራና ቦታ ምን ያደርገኛል? ያገናኛለን። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ መሪ ነው። ሻቶኮራ ባባባባ እሱ ጌታዬ ነው። እሱ አስተማሪ ነው። ያስተምረኛል፣ ወደ ስኬቴ ይመራኛል፣ ወደ መከናወን ይመራኛል፣ ወደ ብርሃን ይመራኛል። ሰፑላ ባራባስ ውሸትን ሐሰትን።